ዘይት በስነ ስርዓት ይሰራ ነው።
ድመቷ መጣ። አንተ ስልክ ማውራት አትችልም እንዴ ሰው ጋር?
እንዴ እና እዚህ ስራ አስቁመሽ እንዴ ድመት
ችግር አለው?
አቁመሽ ነው እንዴ? መጣ
ድመት አይደለ?
አይ አንቺ እኔ ከዛ ሁሉም አስመጥቶ ሳይደብርሽ
ስልክ አንድ ያወራው ምን
ስልክ ታወሪሽ ለእኔ ክብር አይኖርሽም እንዴ? ከዛ ሁሉ መንገድ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ like ና subscribe አድርጉኝ። Like ና subscribe ለምታደርጉኝም እጃችሁ የተባረከ ይሁንላችሁ ላለው በረካ ሁኑ። ሌሎቻችሁም ቤተሰብ ሁኑ። እንግዲህ አዳዲስ ነገሮችን ታገኛላችሁ ከዜድ ሙራድ አንዳንድ ነገሮችን። እንግዲህ ማሪና በዚህ መልኩ ተውፊቅ ልጅ ተውፊቅና ማሪና በዚህ መልኩ መጥተዋል። የገረመኝ ነገር እኛን ሚዲያ ላይ ያለን ሰዎች ለምንድን ነው የሚያጃጅሉን ነው የምለው። ለምንድን ነው ሞኝ የምታደርጉን፣ ጅል የምታደርጉን? የእኛ ተመልካቾች እንወዳችኋለን፣ እናከብራችኋለን። ለተመልካች ክብር አለን። ለተመልካች እንደው የበለጠ ከራሳችን በላይ ነው የምንወዳችሁ ይላሉ። Family audience ቅብርጥሶ እና ታዲያ ታጃጅሉን አላችሁ ሳ ማሪና ካሁን በፊት ምንድን ነበር ያለችው? ተውፊቅን ልክ እንደ ወንድሜ ነው የማየው ብላለች። ካሁን በፊት ሌላ ሴት ጋር ሄዶ ከ3 አመት በፊት የነበረ ፍቅር አሁን ላይ እንዴት ነው? ፈኪሀ ጋር ራሱን ተጣልተው ነበረ እና እንደዛም እያለች ነበረ። ብዙዎቻችሁ አይታችኋቸው ሊሆን ይችላል። ከዚያም ሆስፒታል ገብታ መድኃኒት ጠጥታ ምናምን ምናምን ሁላ ሆና ነበረ። ይሄ ሁሉ fake ነበር፣ ውሸት ነበር ሲሰራብን የኖረው ማለት ነው። ውሸት ሲሰራብን ኖረ፣ ሲያታልሉን ሲያጭበረብሩን፣ እኛ ደግሞ ስናለቅስ ስናለቅስ ወይኔ ማሪና ይቺ መሳይሌ በቃ ሞተች፣ በቃ ተበላሸች እያልን ማለት ነው። በዚያም ላይ ደግሞ ትዳር አላት። በትዳሯ ላይ እንዴት ተውፊቅን እንደዚህ ትላለች፣ ባሏ እንዴት እንደዚህ ሊፈቅድላት ቻለ ምናምን እያልን ነበረ። ግን እኔ አሳዝናኝ ነበረ የእውነት መስሎ ማለት ነው። ሆስፒታል ስትገባ ተውፊቅም ሲያለቅስ ምናምን፣ ግን እሷ ለካ እስከ ጥግ ድረስ የፍቅርን እንትን መጽዋትነት ላሳያችሁ ነበር እና ውሸት ነው ብላ ደግሞ ቪዲዮ ሰራይ። ውሸት ነው፣ ተውፊቅን የምወደው በወንድምነት እንጂ በሌላ ነገር ፍቅር ነገር ምናምን ብሎ ነገር የለብንም። ከአሁን በፊትም ከ3 አመት 4 አመት በፊትም የሰራ ነው ሁሉ ውሸት ነው፣ ተጋባን ብለን ምናምን ብለው ነበረ። አሁን ደግሞ በምን ይመጣሉ? በዚህ ሙሉ ቪዲዮአቸውን በደንብ ነው ያየሁት እኔ በደንብ አይቻችኋለሁኝ። መጀመሪያ ላይ ተውፊቅ አበባ ቆረጠና ሲሰጣ ስጦታ ምናምን ምናምን በቃ። ከዚያም እሷ ደግሞ ወይኔ ስልክ ተደወለብኝ ብላ ስልክ አንስታ ፍቅረኛዬ ነው ብላ እያወራች ተውፊቅን አቁማ እሷ ስልክ እያወራች ነው፣ እሱን ለማናደድ ማለት ነው። ከዛ ተውፊቅ ደግሞ ተናደደ። እዚህ ጋር እኔን አቆመሽ ነው አንቺ ስልክ የምታወሪው፣ ቪዲዮ እንስራ እየተባለን ስራ ላይ ሆነን አንቺ ስልክ የምታወሪው ምናምን ልክ እየሳቀች እየመታችው እየገፈተረችው ነበር የምትስቀው ከመጠን በላይ። እሺ ወንድ ልጅ በዚህን ያህል መልኩ ግን እኔ ቶፊቅ አሳዘኔ ማለት ነው። በቃ ተበሳጨ፣ አይኑ ቀይ ሆነ። እውነት እንደተናደደ ያስታውቅበታል። ቀይ ሆነ አይኑ ሁላ ተበሳጨ። ለምን ይሄ ሁሉ ለምንድን ነው እንደዚህ የምታደርገው ነው የምለው። ሀራም አይሆንብሽም? እንደው መቼም እናንተ ሀራምና ሀላሉን አታውቁትም እንጂ ወንድ ልጅ በዚህ መልኩ ማሰቃየት እኔ እንጃ። ወንድሜ ነው ብለሻል። አዎ እንደ ወንድሜ ነው እንደምን ብሏል። ከዚያ ደግሞ እኔ ላይ ነው እኔን እያለሁ ነው ወይ እዚህ ጋር ሌላ ሰው የምታወሪው ለእኔ ክብር የለሽም ወይ ላለው፣ አዎ እንደ ወንድምነትና እንደ እህትነት ከሆናችሁ ለእሱ ክብር ነበረሽ። አይ አሁን ሰው ጋር ነኝ ስልክ ማውራት አልችልም፣ በኋላ ስመለስ እደውልልሃለሁ ብለሽ ማውራት ነበረ። ግን ይሄ ሁሉ ውሸት ነው መሰለኝ፣ እሱን ለማናደድ የሞከርሽው ነገር ነው ብዬ ነው የምገምተው። ከዚያ ደግሞ ምን አለች? ድመት እንዴ! በዚህን ያህል ልጅ ተውፊቅን መመሰለ ልጅ እንዴት ድመት ታይዋለሽ? ምንድን ነው መሆንሽ ነው ምናምን ሲላት እየፈነጠቀ እየሳቀ እሱ ሲናገር ድመቷ መታብኝ ነው ድመቷ እያባረርኩ ነው አለችው። ተናደደ ተውፊቅ በቃ። ከዚያም ደግሞ እናንተ ድመት አይደለህም ወይ እሺ ያለችው። ይህን ያክል እንደዚህ በዚህ ኧረ ብልግና ነው። እንደኔ በጣም ነው ያስጠየፈኝ ማለት ነው።
ድመት አይደለም ወይ ብትለው ምንድን ነው ድመት? ውሻ ብትለው እንኳን እሺ፣ ውሻ እንኳን አሁን ላይ ብርቅ ናት። በውጭ ዓለም ላይ ውሻን እንደ ከሰው ልጅ የበለጠ አንከባክበው ነው የሚይዙት ማለት ነው። ድመት ብለሽ እኔ በጣም ነው ያስጠላሽ ማለት ነው። ልጅ አንቺ ማሪና የምትባይ ለሰው ልጅ ክብር እንደዚህ ቢኖርሽ ጥሩ ነው። በኋላ ላይ ግን prank ነው prank ነው ይላሉ ደግሞ አንጀታቸውን ያርሱና ማለት ነው። ያናድዱ ያናድዱና እና በዚህ መልኩ ይሄን ያክል እንደዚህ ኧረ ተይ በጣም ያስጠይፋል። እና ሌሎቻችንም እንደዚህ የምንሰራ ሰዎች ካለን ለሰው ልጅ ክብር ይኑረን። Prank ቢሆንም የሆነ prank የሚደረግ ነገር አለ። የምትወዱትንና ልክ እንደ ወንድም የምታዩትን ሰው በዚህ መልኩ እንደዚህ ማንከራተትና እንደዚህ ማድረግ ያሳዝናል። እኔ በነገራችን ላይ ተውፊቅ አሳዝኖኛል ማለት ነው። እስከ መጨረሻው ነው ያየኋቸው እና መጨረሻ ላይ እንግዲህ ያው የተፈጠረው ተፈጥሯል። ይህን ያክል የሰው ልጅ ማንከራተት ደስ አይልም።